ሰሞኑን በግብፅ ዋና ከተማ ካይሮ የተሰማው ከ5 ወራት በፊት በተክሊል ያገባችው እንዲሁም 10 ዓመታት በግብፅ ትኖር የነበረችው ትሁቷ መልከ መልካሟ ትዝታ ሲሳይ በምትኖርበት መኖሪያ ቤት ውስጥ በጣም በሚያሳዝን ሁኔታ ታርዳና ተገድላ መገኘቷ እንደነበር የሚዘነጋ አይደለም። ታዲያ ዛሬም ድረስ በማነጋገር ላይ የሚገኘው የእህታችን ትዝታ ሕይወት ማለፍ በሀገር ውስጥ ያሉት ቤተሰቦቿ እንዲሁም በግብጽ ካሉ የቅርብ ወዳጆቿ ብዙ መረጃ የተሰጠ ሲሆን፣ ትዝታ ሲሳይ ከመሞቷ በፊት በድምጽ ያስቀመጠችው ቅጂ ደግሞ አስገራሚው ነገር ነው። በተጨማሪም የሟች ወንድም ያልተጠበቀ መረጃውን ሰጥቷል። የሟች ትዝታ ሲሳይ የቅርብ ወዳጅ የነበረችው አንዲት እህታችንም መረጃዋን ሰጥታለች። አስክሬኗም ወደ ኢትዮጵያ እንዲመጣና በተወለደችበት ስፍራ የቀብር ስነ ስርዓቷ እንዲፈጸም በፌዴራል ፖሊስና ዓለም አቀፉ ኢንተርፖል መካከል ንግግር እየተደረገ መሆኑንም በመረጃችን ውስጥ አካተናል። ሰላም፣ እንዴት አላችሁ? የተከበራችሁ የወሬ ነጋሪ ዩቲዩብ ቻናል ቤተሰቦቻችን፣ ሰላም ለእናንተ ይሁን። ለቻናሉ አዲስ የሆናችሁ ቻናሉን ደውል በመንካት ቤተሰብ እንዲሆኑ በትህትናና በአክብሮት እጠይቃለሁ። ቪዲዮውን like በማድረግ እንድትጀምሩና ይህንንም መረጃ እስከ መጨረሻው ድረስ እንድታዳምጡ በትህትና እጠይቃለሁ። ዛሬ የምናየው መረጃችን በካይሮ ኑሮዋን ያደረገችው ኢትዮጵያዊቷ ወጣት ትዝታ ሲሳይ እንዴት ልትሞት ቻለች? የመሞቷ ምክንያትስ ምን ነበር የሚለውን ዛሬው መረጃችን ውስጥ እናያለን። አብራችሁን ቆዩ። ወጣቷ እህታችን ትዝታ ሲሳይ የተወለደችው ክብረ መንግስት አደላ ሲሆን ከህፃንነቷ ጀምሮ በቤተ ክርስቲያን ውስጥ በማገልገል እንዳሳለፈች እንዲሁም በባህሪዋ ደግሞ መልካም፣ ትሁት፣ ልበቀና እንደነበረች ብዙዎች የሚመሰክሩት ጉዳይ እንደነበረ ተገልጿል። ከጥቂት ዓመታት በፊት ህይወቷን ከዚያም አልፎ የቤተሰቧን ኑሮ ለማስተካከል በስደት ወደ ግብጽ ያቀናችው ትዝታ በካይሮ እንዲሁም በስደት በቆየችባቸው 10 ዓመታት ውስጥ በቤተ ክርስቲያን በትህትና ታገለግል ነበር። ልክ ከዛሬ 5 ወራት በፊት እስከ ዛሬ ጠብቆ የቆየችውን መንፈሳዊነቷን ለማስቀጠል ትዝታ በተክሊል ባለቤቷ ደግሞ በቁርባን ብቻ በመፈጸም ትዳር መስረቱ። ነገር ግን ይህ ትዳር ከ5 ወራት በኋላ ህይወቷን አሳጣት። በሐረር ከተማ ተወልዶ ያደገው ባለቤቷ አድኖ አደገ ኑሮውን በግብጿ ዋና ከተማ ካይሮ ውስጥ ከትዝታ ጋር ያደረገ ሲሆን፣ ሆኖም ሟች ትዝታ አስክሬኗ በመኖሪያ ቤት ውስጥ ከ4 ቀናት በኋላ ሲገኝ ባለቤቷ፣ እህቱ እንዲሁም የባለቤቱ የቅርብ ጓደኛ መሰወራቸው ድርጊቱ መፈጸሙና እስከዚህ ቀን ድረስ ያለበት አለመታወቁ ግርታን ፈጥሯል። በዚህም ሟች ትዝታ ሲሳይ ከመሞቷ በፊት በስልኳ ያስቀመጠችው ቅጂዎች እንደሚያሳዩት ባለቤቷ በቤተሰቧ ዘንድ ተወዳጅ እንደነበረና በብዙ ተቀባይነት እንዳገኘ እንዲሁም ለእሱ ትልቅ አክብሮት እንዳላት ገልጻ እንደነበረ የስልክ ቅጂዎች በሚያሳዝን ሁኔታ ያረጋግጡ ነበር። ታዲያ የትዝታ የቅርብ ሰው የነበረችው እህታችን እንደገለጸችው የብዙ ጊዜ ወዳጇ እንደነበረች ነገር ግን እሷንም በተክሊል እንደዳሯት ገልጻ ነበረ። በተጨማሪ ደግሞ እህታችን እንደገለጸችው ባለቤቷ እንደገደላት እርግጠኛ እንደሆነች፣ ምክንያቱ ደግሞ ሟች ትዝታ ጭንቅላቷ ተመቶ አንገቷ ታርዶ በሚያሳዝን ሁኔታ በመኖሪያ ቤት ውስጥ እንደተገኘችና ቤታቸው ውስጥ ደግሞ በወቅቱ በነበሩ በካሜራ እይታዎች ውስጥ እንደሚያሳዩት ማንም ሰው እንዳልገባ ገልጻለች። የሟች ትዝታ ወንድም የነበረው ይህንንም እውነት በስልክ ማረጋገጥ ችሏል። ታዲያ የባለቤቱን ሕይወት የነጠቀው ይህ ሰው እንዴት ሊሰወር ቻለ? ለምንስ ተሰወረ? የሚለው በሁሉም ዘንድ ግርታን የፈጠረ ጉዳይ ነበረ። የሟች ትዝታ ሲሳይ የቅርብ ሰው የነበረችው አንዲት እህታችን እንደገለጸችው እሱ ሕይወቷን እንደነጠቃት ሙሉ ለሙሉ እርግጠኛ እንደሆነች ገልጻለች። እንዲሁም በተጨማሪ የሟች ትዝታ ወንድም የሆነው እርሱ እንደገደለው እርግጠኛ እንደሆነም ገልጾልናል። የሁለቱንም የስልክ ምልልሶችን በተከታይነት አድምጠን እንመለሳለን። አብራችሁን ቆዩ።
ባልዬ እንዴት ነክ? እኔ በቃ አንተ ሳይሆንማ ልሄድ ነው ብለኸኝ የለ ሳትሄድ ነው ቶሎ የማገባው። እንዳንተ የጨቀጨቀኝ ሰው አለ ብዬ አላስብም። በእውነት አገባለሁ። ባርዬ እኛ ቤት በቃ አንተን ሲያዩ ሁሉ ይስቃሉ። ታውቃለህ መሬቴ ያኔ አይ እኛ ወንድ አንፈልግም ቤት አናስገባም። ለዛ እኮ ነው ሳታገቡ ይህ ሁሉ አመት የኖራችሁት ያልከውን ነገር ነግሬያቸው ሁሌ ባዩ ቁጥር በቃ ይስቃሉ። ብታይ ማርያምን ስምህ ሁሉ ተቀይሮ ባሪያው በላይ ምናምን ስላቸው ከዛ አያውቁትም። እሺ እናንተ አታግቡም በቃ ያለው ልጅ ስላቸው ያውቃሉና በጣም ነው የምንዝናናው በእውነት ስላወኩ ራሱ በጣም ደስ ይለኛል። ቁም ነገሩንም መዝናናቱንም አንተ ጋር አገኛለሁ እና በዛ ላይ በጣም የማደንቀው ነገር ደግሞ በጣም ብርቱ ሰራተኛ ነህ በእውነት። በቃ ወንድ ልጅ እንዳልከውም ነገር ይኖረው እንጂ ሀገር ያለው የሚባለው እውነት ነው እና ያንን ነገር ደግሞ በአንተ አይቼዋለሁ። ጎበዝ ሰው ነህ። እግዚአብሔር ከዚህ በላይ የተስተካከለ ነገር እንዲሰጥ የሁል ጊዜ ጸሎቴ ነው።
በቅርበት ታውቂያቸዋለሽ ባልና ሚስቶቹ?
አዎ፣ ትዝታ የኔ customer ኤ ናት፣ አውቃታለሁ። በተክሊል ዳር ናቸው። በጣም መልካምና ጥሩ ልጅ ናት። በቤተ ክርስቲያን አገልጋይ ናት እና እኛ ምንም ልንል አይደለም፣ ግን ቢያንስ ፍትህ እንፈልጋለን። እቺ ልጅ እሱ እንደገደላት እርግጠኞች ነን። ምክንያቱም ቤታቸው ውስጥ ምንም የተሰበረ ነገር የለም።
በጭንቅላቷ ጋር ተመታ አንገቷን ታርዳ ነው የተገኘው አስክሬኑ። እና ምንም ማለት አይቻልም። ልጁ እንግዲህ አስዋን ላይ የሞተችው እሑድ ቀን ነው። ሰኞ፣ ማክሰኞ፣ እሮብ ዕለት ስልኩ ከፍቶ ነበር ተባለ። Location ፖሊሶች ሲያወጡ አስዋን አካባቢ ነው ያለው፣ ከ Egypt ከካይሮ ወጥቷል ማለት ነው። እና እስካሁን ምንም የተሰጠን መልስ የለም። እና እኛ የምንፈልገው ፍትህ ማግኘት ነው። በዛ ላይ ትልልቅ social media ያላችሁ ሰዎች በቲክቶክ account ኣችሁም በፌስቡካችሁም እንድታስተዋውቁልን ነው የምንፈልገው፣ እንድትነግሩልን።
ማሪ፣ ይሄ እኮ እሱ ለመግደሉ ማረጋገጫ አይደለም። እሱ መግደሉ የሚረጋገጠው እሱ ተይዞ ጉዳዩ ሲታወቅ ነው እንጂ ምናልባት እሷን የገደላት ሰው እቤት ገብቶ እሷን ገሎ እሱን አግቶ ይዞ አሁን የሄደበት ቦታ ይዞት ሄዶስ ቢሆን በምን ይታወቃል?
ያውልሽ ቤታቸው ካሜራ ሲፈተሽ፣ የፎቁ ካሜራ ሲፈተሽ ምንም የተገኘ ነገር የለም። ወደ ከ building ኣቸው ውስጥ አዲስ ሰው የገባ ሰው የለም። ገብቶሻል? እሱ ነው ሲወጣ የታየው ብቻውን።
አይታወቅም። እኛ አሁን መጨረሻ ላይ ብቻ ነው፣ አሁን ላይ አንፈርድም። መጨረሻ ላይ እሱ ተይዞ ሁላችንም እሱ እንዲያዝ ድምፅን እሱ ተይዞ የሚያቀርበውን ነገር እሱ የሚሰጠውን ነገር ሰምተን ይሻላል።
እንግዲህ እሱ እንዲያዝም አቅማችን እንዳለ እኛ እየሞከርን ያለ ነው። ግን በቃ ትልልቅ social media ያላችሁ ሰዎች እባካችሁ እርዱን። ፎቶውን በየቦታው እያሳያችሁልን ለሚዲያዎችም ነግረናል። ኢትዮጵያ ተረዳሽኝ፣ ሊሄድ የሚችለው ወደ ኢትዮጵያ ነው። So እባካችሁ ተባበሩ።
በግብጿ ካይሮ ሕይወቷን ያጣችው ትዝታን አስመልክቶ የሚወጡ መረጃዎች ጠንክረው ቀጥለዋል። በተለይ ይህ ጉዳይ የፈጸመው አምኜዋለሁ ባለችው በገዛ ባለቤቷ መሆኑ የብዙ ኢትዮጵያውያን ልብ የሰበረ እንደነበረ በደንብ የሚታወስ ነው። የሟች ትዝታ አስክሬን ወደ ኢትዮጵያ እንዲመጣና ቀብሩም በዚሁ እንዲፈጸም በኢትዮጵያ ፌዴራል ፖሊስና በኢንተርፖል መካከል ንግግሮች እየተደረጉ እንደሆነ ታውቋል። በተጨማሪም ደግሞ ይህ አስክሬን ወደዚህ መጥቶ በወዳጅ ዘመዶቿ እንዲፈጸም ቀብሯ፣ በተጨማሪ ደግሞ ቀብሯ በዚሁ እንዲፈጸም የኢትዮጵያ ፌዴራል ፖሊስ ከግብጽ ፖሊስ ጋር ንግግራቸውን አጠናክረው እየቀጠሉ እንደሆነ ተገልጿል። እንዲሁም የግብጽ ፖሊስ ስለ ግድያው ሁኔታ፣ ስለ ገዳዩ ባለቤቷ ሙሉ መረጃውን እንደሚያደርስም በቅርቡ ይጠበቃል። ውድ ኢትዮጵያውያን፣ ከጊዜ ወደ ጊዜ በውጭ የሚኖሩ ኢትዮጵያውያን ሴቶች ላይ እንደዚህ አይነት ግድያዎች እየተበራከተ መጥቷል። ስለምን እርስ በርሳችን በባዕድ ሀገር ይህን ያህል ተጨካከንን? በእርግጥ የእህታችን ትዝታ ግድያ ከባለቤቷ ጋር መያያዙ ብዙ መረጃዎች እያሳዩ ነው። ነገር ግን ባለቤቷ አለመገኘቱና ስለ ግድያው ይፋ የሆነ ነገር ባለመገኘቱ ብዙዎች ፍቺ ያላገኘ ጥያቄ ሆኗል። ወሬ ነጋሪም በዚህ ጉዳይ የሚደርሰውን አዲስ መረጃ ወደ እናንተ ውድ ቤተሰቦቻችን እንደምናደርስ በዚያው አጋጣሚ ለመግለጽ እወዳለሁ። ነገር ግን እየተበራከተ የመጣውን እንደዚህ አይነት ነገሮችን ትኩረት ልንሰጠው ይገባል ስንል እናሳውቃለን። እህታችን ትዝታ የነበራት ትህትና እንዲሁም ቅን ልቧ የተነሳ ይህ ነገር መፈጠሩ በጣም የሚያስደነግጥ ጉዳይ ነው። በጣም የሚያሳዝነው ጉዳይ ደግሞ ሟች ትዝታ ነፍሰ ጡር መሆኗ ነበር። ታዲያ እንዴት የሚስቱንና የልጆቹን ነፍስ በዚህ ልክ ጨክኖ እንዴት ሊያጠፋ ቻለ? ውድ የቻናላችን ቤተሰቦች፣ እኛም ይህን መረጃ ወደ እናንተ አጠናክረን እንደምናደርስ በዚህ አጋጣሚ ቃል ልንገባላችሁ እንወዳለን። ሰላም ለእናንተ ይሁን። ውድ ቤተሰቦቼ፣ ለዛሬው እዚህ ጋር አበቃ። ለዚህ ቻናል አዲስ ከሆናችሁ የደውሏን ምልክት በመንካት ቤተሰብ እንዲሆኑ በአክብሮትና በትህትና ጠይቃለሁ።